አንዳንድ ሰዎች ታዋቂ ስለሆኑ ተሰሚነት ስላላቸው ብቻ እኔን ብቻ ስሙ፣ እኔ ብቻ ነኝ ትክክል ይላሉ። ሌሎች ደግሞ ዝም ስላሉ ጥፋተኛ ናቸው ማለት አይደለም። ዝምታ በራሱ ትልቅ መልስ ነው። ትላንትና ለምለም በሰራችው ቪዲዮ እውነት አዝኛለሁ። እኔ ለምለምን አደንቃታለሁ፣ ጀግና ናት እላለሁ። ነገር ግን የትላንትናው ቪዲዮ ትልቅ ስህተት ነው። ምክንያቱም ምንም ባላጣራችው እርግጠኛ ባልሆነችበት መረጃ ፈኪን በአደባባይ ስትዘልፋት ስታዋርዳት ነበር። የሴት ልጅ ክብር በዚህ ደረጃ ዝቅ አይደረግም በአደባባይ፣ ያውም ሴት ልጅ ሆና፣ እንዲሁም ደግሞ እርግጠኛ ባልሆነችበት መረጃ። እርግጠኛ ብትሆን post ኡን አታነሳውም ነበረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተረፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ። ቤቱ ቤታችሁ ነው እላችኋለሁ። ውድ ቤተሰቦቼ እንግዲህ ወደ ርዕሴ ስመለስ ትላንትና ለምለም በፈኪና በሶፊ ዙሪያ ሰርታ ነበረ። በዛ ቪዲዮ እንግዲህ ፈኪን ስታዋርዳት፣ ስትዘልፋት፣ ስትሰድባት ነበረ። ያውም እርግጠኛ ባልሆነችበት ነገር ማለት ነው። እርግጠኛ ብትሆን ራሱ በዛ ደረጃ የመሳደብ መብት የላትም። ምክንያቱም ሁለቱም ተራ ዩቱበሮች ናቸው። ማንም የማንም ኃላፊ ነው ብዬ አላስብም። ማንም የማንም የበላይ ነው ብዬ አላስብም። ነገር ግን እሷ እንደዛ ስትሰድባትና ስታዋርዳት የነበረው ያለምንም እርግጠኛ ሳትሆን ነው። Post ኡን አንስታው፣ እርግጠኛውን post ኡን አንስታው ወይ እኔ መጥቼ አብራራላችኋለሁ ወይ እሷ ታብራራላችኋለች። ብድር ይሁን ተሰርቆ እንደሆን እናብራራላችኋለሁ ይቅርታ ብላ ነው post ኡን ያነሳችው። አስቡት፣ ገና ለገና እርግጠኛ ሳትሆን በዛ ደረጃ ፈኪን ስትሰድባትና ስታብጠለጥላት ስታዋርዳት፣ ምን እኔ እሷ የተናገረችውን ነገር አልናገርም። እውነት የሚያሳፍር፣ ቢያንስ እንኳን ሰው ቃላት ይመርጣል፣ ለንግግር ሰው ቃላት ይመርጣል። ወላሂ እኔ ከለምለም እንደዚህ አይነት ነገር ንግግር አልጠብቅም። እውነቴን ነው የምላችሁ። እኔ ለምለምን አደንቃታለሁ ብዙ ጊዜ፣ ነገር ግን በዚህ ደረጃ እንደዚህ ትሆናለች ብዬ አላሰብኩም። ይህንን እንደዚህ አይነት ቪዲዮ ከሷ አልጠብቅም። እርግጠኛ ሳትሆን እንዴት በአደባባይ እንደዚህ ሴትን ልታዋርዳት? ስንት ነገር ነው ያለቻት። እንግዲህ ቪዲዮ የሚሰሩት እኮ እሷ ብቻ አይደለችም። ከተለያዩ ወንድ ቪዲዮ የሚሰሩት ሁሉም ሴቶች ናቸው። ፈኪ ብቻ አይደለችም። እኔ ለፈኪ ለመከራከር ፈልጌ አይደለም። ነገር ግን የሴት ልጅ ክብር በዚህ ደረጃ እንደዚህ ሴትን ልጅ በዚህ ደረጃ ማብጠልጠል ይህ ትክክል አይደለም ብዬ ስለማምን ነው። ሁሉም ሴቶች ተሰብስበው ነው የሚሰሩት። ሁሉም ናቸው ከተለያየ ወንድ የሚሰሩት። ይሄ ስራ ነው። በቃ ዩቱብ እየሰሩ ነው፣ ስራ ነው የያዙት። ሌላው ደግሞ ሶስት ወንድ አግብተሽ ፈተሻል፣ አይበቃሽም ወይ? ምን ያገባታል? ምን ይመለከታታል? ለምን 10 ወንድ 15 ወንድ አግብታ ትፍታ? ይሄ እኮ የግል መብቷ ነው። ይሄ የግል መብቷ ነው። እዚህ ጋር ቀይ መስመር ነው። ምን ይመለከታታል? እሷ የማን ኃላፊ ናት? የማን ጠበቃ ናት? ማንም የማንም ኃላፊ አይደለም። እዚህ ጋር ሁለቱም ተራ YouTuber ናቸው። እኔ በጣም የገረመኝ ምንድን ነው፣ ይኸውልሽ መልሽልኝ ብላ ማስፈራራቷ። ብትመልሽልኝ የመጨረሻ እንቅልፍ የምተኝበት ቀን ነው። እንደዚያ ማለቷ ምንድን ነው? እኔ ከመለሰችላት፣ ለምሳሌ ፈኪ መልስ ብትሰጥ እሷ የምትሰጣት ምላሽ እንቅልፍ አይሰጥሽም ነው። ማን ስለሆነች ነው እንደዚህ የምታስፈራራት? ማን ስለሆነ? ማንም እኮ የማንም የበላይ አይደለም። እሷ ታዋቂ ስለሆነች ተሰሚነት ስላላት ብቻ ነው እንደዚህ እንትን የምትልባት የምትዘባበትባት ማለት ነው። ወላሂ በክብሯ እንደዚህ ተረማምዳባት፣ ሴትነቷን አዋርዳት፣ እንደዚህ ክብሯን ዝቅ አድርጋ ስታበቃ ብትመልሽልኝ ብላ ደግሞ ማስፈራራቷ ይህ ትክክል አይደለም። ወላሂ ትክክል አይደለም። የሰውን ልጅ ስናደንቀው እናደንቀዋለን ጥሩ ነገር ሲሰራ፣ መጥፎ ነገር ሲሰራ ደግሞ እንነቅፈዋለን። ይሄ ነገር ትክክል አይደለም እንላለን። So ይሄ የትላንትናው ቪዲዮ በጣም ስህተት ነው፣ ትልቅ ስህተት ነው። እሷ ስንት ወንድ ታግባ አታግባ የሚመለከታት ነገር የለም። አንድ ሰው ትዳር ከአላህ ነው። አንድ ሰው ጥሩ ትዳር ከገጠመው በአንዱ ረክቶ ይኖራል። ጥሩ ትዳር ካልገጠመው ደግሞ እንግዲህ ጥሩ ነው ብሎ የሚያስበውን እስኪያገኝ ድረስ አግብቶ ይፈታል። ይሄ የእሷና የእሷ ምርጫ ነው። አይመለከታትም። እንዴ ስንት ነገር ነው ያለቻት። አረ ወላሂ በጣም ያሳፍራል። እሷ የተናገረችውን ንግግር ለመናገር በጣም ያሳፍራል።
ሴት ልጅ ሆና ሴትን ልጅ በአደባባይ ያ ሁሉ ሰው እየተከተላት በዚህ ደረጃ እንደዚህ የምታዋርዳት ምን አድርጋት? እኔማ የግል ጸብ አለባቸው ነው ያልኩት። የግል ጸብ ከሌለባቸውማ በዚህ ደረጃ እንዴት በዚህ ደረጃ እንዴ! በጣም በሚያሳዝን ሁኔታ ግን እርግጠኛ ባልሆነችበት መረጃ ነው። እርግጠኛ ሳትሆን ገና ማለት ነው። በዛ ደረጃ ስትዘርፋት ስታዋርዳት ነበረ። ሴት ልጅ እኮ ናት። እንዴት በዚህ ደረጃ ትሰድባታለች? ሴት ሆና ሴት ልጅን። እሷ ነገ የሚደርስባትን ታውቃለች። በህይወቷ ማን ያውቃል? ወላሂ በጣም ከባድ እኮ ነው። እኔ እንጃ ወላሂ እንዴት እነዛን ቃላቶች ስትናገር እንደነበረ፣ እንዴት አስቻላት ይህን ያህል ልትወርድባት? ምን አድርጋት ነው? በምን ደርሳባት ነው? የግል ጸብ ያለባቸው እኮ ነው ያስመሰለችው። ሶፊ እንደዚህ አልተናገረችም እኮ እንዴ። በሚገርም ሁኔታ ደግሞ በመጨረሻ ያው መረጃው ትክክል አይደለም፣ ብሩ ብድር ይሁን ወስዳባት ይሁን እኔ ወይም እሷ ታብራራላችኋለች ወይኔ ወይ እሷ ታብራራላችኋለች ብላ ነው ቀለል አድርጋ የጻፈችው ማለት ነው። አስቡት፣ ያን ያህል በአደባባይ ካዋረደቻት በኋላ ማለት ነው። ታዋቂ ሰዎችን እንከተላቸዋለን፣ ጥሩ ነገር ሲያደርጉ እናበረታታለን፣ እንደግፋቸዋለን። እንደዚህ ደግሞ መጥፎ ነገር ሲሰሩ ደግሞ እነቅፋቸዋለን ማለት ነው። በቃ ማንም ሰው ደግሞ ይሳሳታል። እኔ እውነቴን ነው የምላችሁ፣ እንደዚህ አይነት ቪዲዮ ከለምለም አልጠብቅም። ምክንያቱም ምንም ሳታገናዝብ በቃ እንዲሁ ነው የሄደችባት። እንደዚሁ በቃ አንቺ ተኝ እኔ ረግጬሽ ልራመድ ነው። ምን ነው ተራመደችባት ነው እንጂ ጨፈለቀቻት ነው እንጂ የሚባለው። ደግሞ በጣም የሚገርመው እስኪ መልሽልኝ ብላ ማስፈራራቷ፣ ያንን ሁሉ ወርዳባት ያንን ሁሉ ሰድባት ስታበቃ እስኪ መልሽልኝ ብላ ማስፈራራቷ ምን ስለሆነች ነው የምታስፈራራት? ምን ስለሆነች ነው የምታስፈራራት? ታዋቂ ስለሆነ፣ famous ስለሆነ፣ ተሰሚነት ስላላት። እችም እኮ ነገር ተሰሚነት ይኖራታል። እንደውም እቺ አሁንም famous ናት። ፈኪ አንድ አመት ባልሞላ ጊዜ ተሰሚነት አላት። በምን አይነትም አጋጣሚ ትምጣ፣ በየትኛውም አጋጣሚ ያኔ በምን አይነት ሁኔታ ሚዲያ ላይ ትምጣ፣ ያም ሆነ አሁን famous ናት። አንድ አመት ባልሞላ ጊዜ። ወደፊት ደግሞ ከእሷ የበለጠ famous እንደምትሆን እርግጠኛ ነኝ። እሷ ይሄንን ታዋቂነቷን ተጠቅማ ነው በዚህ ደረጃ በሞሯኗ የምትረማመድባት። ይሄ ትክክል አይደለም። እኔ ወላሂ ይሄ ነገር ትክክል አይደለም። በቃ እኔ እንጃ እውነት በጣም ነው የተሰማኝ፣ በጣም ነው የተሰማኝ። ማለት በቃ ታዋቂ ካልሆናችሁ ዝም ስትሉ በቃ ታዋቂ ሰዎች የፈለጉትን በእናንተ ላይ ማድረግ እንደሚችሉ ነገር ነው የተሰማኝ። የፈለጉትን ነገር በእናንተ ላይ መናገር፣ የፈለጉትን ማስወራት፣ የፈለጉትን ነገር በእናንተ ላይ መረማመድ በጣም ነው የሚደብረው። እና ፈኪን ወታ በአደባባይ እንደዛ አብጠልጥላ እንደሰደበቻት በአደባባይ ይቅርታ ልጠይቃት ይገባል። በነገራችን ላይ ለምለም ታውቅበታለች። ምላሷ እኮ በጣም ምላሷ ማሳመን ትችላለች። ይህ 100% ነው። እና እንደዛ አድርጋ ያው እንግዲህ ያደረገችውን እንዴት አድርጋ እንደምታስተካክሉ ያኔ እንትን አይለኝም። ማን ነው ታስተካክለዋለች፣ ያኔ ታሳምናለች፣ ማሳመን ትችልበታለች። እና ይቅርታ ትጠይቃታለች ብዬ ተስፋ አደርጋለሁ። ፈኪን ይቅርታ ትጠይቃታለች ብዬ ተስፋ አደርጋለሁ። ያደረሰኝ እንግዲህ ፈኪ ትበደረው፣ ሌሎች ሰዎች ላኩላት፣ ማን ላክላት፣ እንዴት ይሁን ምንም ነገር እርግጠኛ ባልሆነችበት አምጥታ እንግዲህ ያው እንግዲህ እንደሰማችሁ ወረደችባት ማለት ነው። በመጨረሻም ግን ብድር ይሁን እንትን ማን ነው ብድር ይሁን ወስዳባት እንደሆነ ግልጽ አደርግላችኋለሁ ወይም እኔ አብራራላችኋለሁ ወይም እሷ ታብራራላችኋለች። ይቅርታ ብላ ነው የጠየቀችው። እንግዲህ ጥፋቷን አምናለች ማለት ነው። ስህተት መሆኑ በዚህ ግልጽ ነው። በጣም ነው የሚያሳዝነው። ለማንኛውም ይሄን ያህል ካወራው ይበቃኛል። ብቻ በጣም ይደብራል። በዚህ ደረጃ እኔ ታዋቂ ነኝ በቃ እኔን የሚናገረኝ የለም ብሎ በዚህ ደረጃ በቃ እንትን ማለት ጥሩ አይደለም። ሚዲያ ደግሞ social media በተለይ እንደ መሰላል ነው። አንዴ ያወጣችኋል፣ አንዴ አውርዶ ጣብ ያደርጋችኋል። እና ምናልባት የሰቀለን ሰው ዝቅ ሊያደርጋን ይችላል። እና አንድ ቀን ምንም ነን ብዬ ነው የማስበው። ለማንኛውም ውድ ቤተሰቦቼ እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ የለምለም አድናቂ የሆናችሁ ያው እንግዲህ እንደምትቃወሙኝ አውቃለሁ። እኔ የለምለም ተቃዋሚ ሆኜ አይደለም። እኔም ለምለምን አደንቃታለሁ፣ ጀግና ናት ብዬ የምል ነኝ ሁልጊዜ ማለት ነው። ነገር ግን ሰው ሲያጠፋ ስህተቱን እንነግረዋለን፣ ጥሩ ነገር ሲሰራ ደግሞ እንደግፈዋለን። ስለዚህ ትላንትናው ቪዲዮ ትልቅ ስህተት ነው።